ሰላም፣ እንዴት ናችሁ? ዛሬ አንድ በጣም ጠቃሚ application ይዤላችሁ መጥቻለሁ። Application ኑን ስልካችን ላይ ነው ልንጠቀምበት የምንችለው። Application ኑ በእጃችን በአማርኛ ለመጻፍ የሚጠቅም application ነው። Application ኑን ከ Google Store ወይም ከ Play Store ማግኘት እንችላለን፣ ወይም ከ App Store ማግኘት እንችላለን። የአንድሮይድ ተጠቃሚ ያልሆናችሁ ሰዎች application ኑ Gboard ይባላል። Application ኑን በቀጥታ ከ Play Store ማግኘት እንችላለን። Play Store መጥተን እዚህ search engine ኑ ላይ Gboard ብለን መጻፍ ነው። ከዛ ልክ እንደዚህ መጠን እዚህ ላይ click እናደርጋለን። ከዛ application ኑ ልክ እንደዚህ ይመጣልናል። እኔ ቀድሜ download ስላደረግኩት ነው። Install ካደረግን በኋላ ስንከፍተው በቀጥታ እንደዚህ ነው የሚመጣልን። Setting ኡን ለማስተካከል ለሚጠቅመን ማለት ነው። Setting ኡን እየገባን እያንዳንዱን እኛ የምንፈልገውን ማድረግ እንችላለን። ልክ እንደዚህ language የሚለውን ስነካ add to keyboard የሚል ይመጣልናል። Add to keyboard የሚለውን እነካለን። ይህን ካደረግን በኋላ በቀጥታ እንወጣለን። በቀጥታ እንወጣና ለምሳሌ አሁን ፌስቡክ ላይ የሆነ ነገር መጻፍ ብንፈልግ ላሳያችሁ። እዚህ ላይ የምንጽፍበት ላይ ስንጽፈው ልክ እንደዚህ ይመጣል። Click እናደርጋለን። እዚህ ጋር ልክ ስንከፍተው እንደዚህ ይመጣልናል። እንደዚህ ከዚህ በኋላ እችን English የምትለዋን default ኡ English ስለሆነ English ነው የሚመጣልን። Long press እናደርግባት እነዚህ የምታዩቸው alternatives ይመጣሉ። ከነዚህ መካከል በአማርኛ በእጅ መጻፍ ከፈለግን አማርኛ የእጅ ጽሁፍ የሚለው ላይ እንነካለን። ስነካው ልክ እንደዚህ ይመጣልናል። ከዛ ልክ በእስክሪብቶ ስንጽፍ፣ ወረቀት ላይ ስንጽፍ እንደምንጽፈው ጣታችን በመጠቀም ፊደሎችን በቀጥታ ለመጻፍ መሞከር ነው ማለት ነው። ለምሳሌ አብርሃም ብዬ መጻፍ ብፈልግ ልክ እንደዚህ ይኸው ይጽፍልናል። Or ደግሞ ፊሎስ አካዳሚ ልክ እንደዚህ ጻፈ። በጣም ፈጣን ነው። በተለይ ብዙ ጽሁፍ በአማርኛ ብዙ ጽሁፍ መጻፍ የምንፈልግ ሰዎች ይህን application ብንጠቀም በጣም ጠቃሚ ነው። በዚህ መሰረት እንጽፋለን። ደግሞ በእንግሊዝኛ መጻፍ ከፈለግን እሱም ያስችለናል። Just አማርኛ የምትለዋን long press በማድረግ English የምትለውን ስናመጣ እንግሊዝኛ keyboard ያመጣልናል ማለት ነው። ማንኛውም ነገር አለው እኛ የምንፈልገው ነገር በዚህ መሰረት መጠቀም እንችላለን ማለት ነው። Application ኑ እኔ በጣም ጠቅሞኛል። ሞክሩት፣ እናንተም ብትሞክሩት በጣም ይጠቅማችኋል ብዬ ነው የማስበው። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንመለስ bye bye።